እና አቡበከር አህመድ ሌሎቹ እያዩ ዝም ነበር የሚሉት። የተጣሉት መቼ ነው? የአህባሽን ማስታወቂያ መልቀቅ ሲጀምር ማለት። ትግሉንም ግማሽ ድረስ አብሯቸው ሄዶ ነበር። ልክ እንደ ሐሰን ታጁ ተገነጠለባቸው እንጂ ማለት። ዶክተር ሰምሃር ተክሌ የተባለው ነሰም ኢስላም የሚል የጭንብል account የሚጠቀም የነበረው ዶክተር ሰምሃር ተክሌ ከኔና ከኢብን ሙነወር ጋር ሊወያይ መጣ። ኢንተርኔት ላይ የሚታወቀው ሰምሃር ተክሌ በሚል አይደለም፣ ነሰም ኢስላም በሚል ዋና እንግዲህ አቀንቃኛቸው ነው። ትግል እያለ ከሚጣሩት ውስጥ ነው። ልብ በሉ። ከኛ ጋር ሲወያይ ምን አለ? እንዴት በዚህ ሰዓት ስለ መንዙማ ሽርክ ታነሳለህ አለኝ። እኔ እንዴት በዚህ ሰዓት አላህ ከአርሽ በላይ ነው ትላለህ አለኝ። ወንድሜ ኢብን ሙነወር ምን አለው? ታዲያ በእናንተና በአህባሽ መሃል ያለው ልዩነት ምንድነው አለው። ሰምሃር ተክሌም እንዲህ ሲል መለሰ።
አህባሽን የምንቃወመው በ political አጀንዳው ብቻ።
አልሐምዱሊላሂ ረቢል ዓለሚን ከኡመተል ኢስላም የደበቀውን ማለት ነው ለኛ ግልጽ አወጣልን፣ እኛም ለህዝቡ ግልጽ አደረግነው ማለት ነው። ስለዚህ ኢኽዋኖች ይሄው እዚህ ላይ እንደምታዩት በሰምሃር ተክሌ ንግግር አማካኝነት ሲሰሩት በነበሩት ተግባር አማካኝነት ከአህባሽ ጋር ያጣላቸው አቂዳ አይደለም፣ ወንበር ስልጣን ያጣላቸው። ይህ ሲባል ግን አህባሽን ለመቃወም የወጣው ሙስሊም በጠቅላላ ስልጣን ፈላጊ ነው ማለት አይደለም። ብዙ ንጹሃን አሉ አህባሽን ለአቂዳው የተቃወሙ ማለት ነው። ዋና ዋናዎቹ ግን እወቋቸው። ይሄው እዚህ እንደምታዩት አላማቸው ሌላ ነገር ነበር። ከአህባሽም ጋር ያጣላቸው ወንበር ነው። ሰለፊዮች በኢኽዋኖች ላይ የተባለውን የተውሂድ አርስት በ social media አጧጧፉት። ለምን መስጂዶች ላይ ዳዕዋ እንዳያረጉ ይከለክሏቸውና ያስከለክሏቸው ስለነበረ ባላህ ፍቃድ ይህንን የነፃ ሚዲያ ተጠቅሞ አብዛኛው ሰው ፌስቡክ፣ ዋትስአፕ፣ ቴሌግራም፣ ዩቲዩብ የመሳሰሉትን ስለሚጠቀም ባጢላቸውን ለረጩት በጠቅላላ መልስ ተሰጠበት። አብዛኛው ሰው ሐቅን መረዳት ጀመረ ማለት ነው። በዚህ ሰዓት አህባሾችና ኢኽዋኖች ይበልጥ አበዱ። አህባሾች ይዘው የመጡትን ኩፍር፣ ሽርክ፣ ቢድዓ ካዝናውን ሙጥጥ አደረገባቸው ሰለፊዩ። ምን በማድረግ? በማጋለጥ። ሲያጋልጥ ግን አህባሽን ብቻ አይደለም ያጋለጠው፣ ሱፊያንም አሻኢራንም ጭምር ነው። በዚህ ሰዓት ደግሞ ማን ተናደደ? ኢኽዋኖች ተናደዱ። አንድነታችንን በታኞች አሉ። የሙስሊሞች አንድነት በውሸት ላይ፣ በቅጥፈት ላይ፣ በሽርክና በቢድዓ ላይ የተመሰረተ ይመስል ማለት ነው። ሰልፉ መዳከም ጀመረ። ሰልፉ መዳከም ሲጀምር ስልት ተቀየረ። ኢኽዋኖች ለሁለት የተከፈሉ መስለው መንቀሳቀስ ጀመሩ። ምንን ይመስል ስትራቴጂ ተጠቀሙ? የነ ሐሰን ታጁ group ና የነ አቡበከር አህመድ group በሚል ማለት ነው። የነ ሐሰን ታጁ ቡድን ግማሽ ድረስ ሰላማዊ ሰልፉን አንድነትና ሰደቃ የሚሉትን አብሮ ሲያጧጡፍ ከቆየ በኋላ መሃል ላይ ተቀነጠሰ። ምን በማድረግ? የኢህአዴግ ቅጥረኞች፣ ሙናፊቆች የሚል ታፔላ ተሰጠው። አስገራሚው ደግሞ አህባሾችን የሚያግዙ ጽሁፎች ሁሉ ይጽፍ ጀመር ማለት ነው። በፊትም ዓላማው ነበር፣ አሁን ግን ይፋ አድርጎ ያጧጡፈው ጀመር ማለት ነው። እነዚህ በኢህአዴግ ጎን ያሉ መስለው መንቀሳቀስ ጀመሩ። ሁለተኞቹ ደግሞ እነ ድምጻችን ይሰማ የሚመሩት፣ እነ ፈርስት ሂጅራ አሜሪካ ተቀምጠው የሚያቀጣጥሉት፣ ታስረው የተፈቱ ከፊሎቹ የገቡበት ከሌሎች ፖለቲካ ፓርቲዎች ጋር ሁለተኛው group ሆነ። ሁለቱም የኢኽዋን group ናቸው። ለሁለቱም የኢኽዋን group ኦች ምን አላቸው ማለት ነው? የጋራ ጠላት አላቸው። የጋራ ጠላታቸው ማን ነው? ሰለፊዩ ነው። ሰለፊዩን በጣም አድርገው ነው የሚጠሉት። ለምን? ዓላማቸውን ስላጋለጠባቸው፣ እነሱ ህዝብ የሚይዙበትን የጥመት መንገድ ስላጋለጠና ብቸኛዋ የሐቅ መንገድ አንድ ብቻ መሆኗን ስለጠቀሰ ማለት ነው። ስታያቸው ተለያይተናል ነው የሚሉት። ነሺዳ ምረቃዎቻቸው ላይ፣ መጽሐፍ ምረቃዎቻቸው ላይ፣ ፊልም ምረቃዎቻቸው ላይ፣ ጥፋት ጥፋት ቦታዎች ላይ ግን ይህንን ጠላትነታቸውን አታየው። ይገናኛሉ መልሰው። ብሔራዊ ቲያትር መጽሐፍ ምረቃ፣ ነሺዳ ምረቃ እየተባለ ሁለቱም አብረው ይገኛሉ ማለት ነው። ካድሬ ሙናፊቅ የምትባለዋ ጥቅሴ ትቀራለች ማለት ነው። ገብቶሃል ያላህ ባሪያ። ከቅንጅት መሪዎች አንዱ ብርሃኑ ነጋ እንደነበር ይታወቃል። የአሁኑ የግንቦት ሰባት መሪ ማለት ነው። ኢኽዋኖች ትላንትና ምን ይሉ ነበር? ቅንጅት ለሙስሊሙና ለኦሮሞ አይሆንም ሲሉ ነበር። ዛሬ ደግሞ ከነ ብርሃኑ ነጋ ጋር ሁሉ አብረው ይሰራሉ። የሃይማኖት ሰዎች ነን ካሉ፣ ዓላማችን ሃይማኖት ነው፣ ሃይማኖትን ይፋ ማድረግ ነው ያሉ ሰዎች ከነበሩ ትላንት ከኢህአዴግ ጋር ምን አገናኛቸው? ዛሬ ደግሞ አስገራሚው ደግሞ ትላንት ለሙስሊሙና ለኦሮሞ አይሆንም ሲሉት የነበረው ፓርቲ ስር ነው ሄደው ደግሞ የተሰገሰጉት ማለት ነው። ስለዚህ የኢኽዋኖች ቅጥፈት ኢህአዴግንም ሲደግፉ እስላማዊ ቅብ ይቀቡታል። ቅንጅትንም ሲቃወሙ እስላማዊ ቅብ ይቀቡታል። ግንቦት ሰባትንም ሲደግፉ እስላማዊ ቅብ ይቀቡታል። ከሰማያዊ ፓርቲም ጋር ሲሰሩ እስላማዊ ቅብ ይቀቡታል። ኢህአዴግንም ሲቃወሙ እስላማዊ ቅብ ይቀቡታል። ትላንትም በኢስላምና በሙስሊሞች ስም ይነግዳሉ፣ ዛሬም እንደዛው። ሱብሃንአላህ። አስገራሚው ተመልከቱልኝ። ሰልፍ ሲወጡ ምን ይሉ ነበር? ኢቲቪ ሌባ ሲሉ መፈክር ሲያሰሙ ከፊሎች አላሁ አክበር ይላሉ። ይሄ በዘመናችን መጫወቻ የሆነ አላሁ አክበር ማለት ነው። አስገራሚው ረዳት ፕሮፌሰር አደም ካሚል፣ ሰምሃር ተክሌ፣ እነዚህ ደግሞ ስለ መውሊድና ስለ ሌሎች አርዕስቶች ሄደው የሚተነፍሱት የት ላይ ነው? የትላንቱ ኢቲቪ የዛሬው ኢቢሲ ላይ ነው።
ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ ለመላው የአገራችን የእስልምና እምነት ተከታዮች በሙሉ እንኳን ለ1491ኛው የነብዩ መሐመድ የልደት በዓል በሰላም አደረሳችሁ እንላለን። በዛሬው ልዩ የበዓል ዝግጅታችን እንግዲህ ያዘጋጀንላችሁ ዝግጅት አለ። ይህም ትኩረቱን ያደረገው በእስልምና እምነት ተከታዮች ዘንድ ልዩ ቦታ በሚሰጠው በሂጃብ ዙሪያ ነው።
ከዛ በፊት ግን ነብዩ መሐመድ ልደታቸው ለምንድን ነው የሚከበረው፣ መውሊድስ ምንድን ነው የሚለውን ነገር ሊያዋዩን ዶክተር ሰመሃል የእስልምና አስተምህሮት መምህር ናቸው። እሳቸው የተወሰነ ነገር ይሉናል። ተመልሰን እንመጣለን።
ተመልከቱልኝ እነዚህን ኢኽዋኖች፣ እነዚህን መንገድ የሳቱ ሰዎች ማለት ነው። ሲፈልጉ ኢቢሲ ላይ ይቀርባሉ፣ ኢቲቪ ላይ ማለት ነው። ሲፈልጉ ኢሳት ላይ ይቀርባሉ። አስገራሚው ደግሞ ወደ ትክክለኛው እስልምና የሚጣሩትን ሰዎች የኢህአዴግ ቅጥረኞች ይላል። እሺ ከኢህአዴግ ጋር ተመልሰው ጓደኛ ቢሆኑ ምን ብለው ነው ደግሞ የሚከሱን? አላህ ብቻ ነው የሚያውቀው። ሌላ ነጥብ አለኝ። አቶ ዮሐንስ ሆይ ከሰለምክ ለነፍስ ስትል ስለም። አብዛኛው ዛሬ ዲያስፖራ የሚባለው በደርግ ጊዜ አገር ጥሎ የወጣ ነው። ከውጭ አገር ሆኖ ምን ሲያፋፍም የነበረ ነው? ደርግን መሳሪያ የያዘውን ደርግ ታገሉት እያለ ምን ያደረገ ነው? ንጹሐን የድሃ ልጆችን ያስጨረሰ ነው ማለት ነው። ልክ እንደዚሁ ዛሬም ሊደግሙት ማለት ነው። መሳሪያ ከያዘ መንግስት ጋር ሙስሊሙ ሄዶ እንዲፋጠጥ ውጭ ሀገር ተቀምጠው የሚቀሰቅሱ ሰዎች አሉ። ደግሞ አስገራሚው አቶ ዮሐንስ የተናገረው ንግግር ነው። እንግዲህ ምን ይላል አቶ ዮሐንስ ማለት ነው? ንግግሩን እስቲ እንስማው።
ደግሞ ዮሐንስን አንድ ሁለት ደቂቃ ልሰጠው ፈልጋለሁ። ምክንያቱም ሰልፍ በምናደርግበት ጊዜ ሁል ጊዜ ከጎናችን የሚቆም ስለሆነ አክብሮን ስለመጣ ወንድሜ ዮሐንስ እዚህ እንዲመጣና አንድ ሁለት ሶስት ደቂቃ እናዳምጠው።
እንዳትቀየሙኝ አላበሽን በጣም ነው የምወደው። ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ አይደለም ተክቢራ፣ ነፃነት ካስመጣ ኢትዮጵያን ካዳነት ከወረደው በላ አይደለም መሰለፍ አይደለም ተክቢራ፣ አሻዱ ለማለት ማንንም አላፍርም፣ ማንንም አልፈራም። እዛ ድረስ ነው። እሺ ተክቢር።
ይኸው እንዳያችሁት ምን አለ? እንዳትቀየሙኝ አህባሽን በጣም ነው የምወደው አለ። ለምንድን ነው የሚወደው? በአህባሽ ፊትና መሃል ግርግር ተፈጥሯል። እንዲህ አይነት ፖለቲከኞች ምን ይባላሉ? Opportunist ይባላሉ። ግርግር ለሌባ ይመቻል እንደሚሉት የዚህ ሙስሊሙ ያደረገውን ሰልፍ ግርግር ተጠቅሞ ምን ሊያደርግ ነው? ግጥም ገጥሞ እንግዲህ ተመልከቱ፣ ሊወሰውሳቸው ነው ሙስሊሞችን። ተፋጠጡና ነፃነት አምጡልኝ እያለ ነው። ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ አይደለም ተክቢራ፣ ነፃነት ካስመጣት ኢትዮጵያን ካዳናት ከወረደው በላ አይደለም መሰለፍ አይደለም ተክቢራ፣ አሽሃዱ ለማለት ማንንም አላፍር ማንንም አልፈራ አለ። ያነሳው ምንድነው? አሁን እሱ ኢህአዴግን ጣሉልኝ ምን በማድረግ ታገሉት አለ። ነፃነት ካስመጣ ማለት የትኛው ነው ነፃነት? የሙስሊሙ ጥያቄ ብቻ ቢመለስ ለሱ አይጠቅመው። ኢትዮጵያን ነፃ ማውጣት ማለት የትኛው ነው? እነሱ በሚሉት ፖለቲካ አሁን ከኢህአዴግ ጋር መዋጋት ይፈልጋሉ። እነሱ ግን የት ነው ያሉት? ውጭ ሀገር ነው የተቀመጡት። ስለዚህ ምን ይፈልጋል? ለኢትዮጵያ ሙስሊም ወገኔ ፍዳ ለበዛበት አይደለም መሰለፍ አይደለም ተክቢራ፣ ነፃነት ካስመጣ ኢትዮጵያን ካዳናት ከወረደው በላ አይደለም መሰለፍ አይደለም ተክቢራ፣ አሽሃዱ። አሽሃዱ ማለት ምን ማለት ነው? ሙስሊሞች ታውቃላችሁ አይደል? አንድ ሰው ወደ እስልምና የሚገባው ምን ሲል ነው? አሽሃዱ አላ ኢላሃ ኢላላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ መሰክራለሁ። ወአሽሃዱ አነ ሙሐመደን አብዱሁ ወረሱሉሁ፣ ሙሐመድ የአላህ መልእክተኛና ባሪያው ናቸው የሚለውን እነዚህን የሁለት ምስክርነት ቃላት ሲናገር ነው አይደል ወደ እስልምና የሚገባው? ተመልከቱ አቶ ዮሐንስ ጠፊ የሆነችውን ዱንያ ማለት ነው ኢህአዴግን ጣሉልኝ እስልምናን እቀበላለሁ እያለ ነው። አቶ ዮሐንስ እመክርሃለሁ፣ እስልምና ማለት ሁለት ሀገር ለድል የሚያበቃ የነብያት ሁሉ ሃይማኖት ነው። እስልምናን ብትቀበል ዛሬውኑ ነፃ ወጥተሃል፣ ከእሳት ትጠበቃለህ፣ ገነት ትገባለህ። ከዚህ የበለጠ ምን ትፈልጋለህ? ፖለቲካ እስኪገለበጥ ድረስ አትጠብቅ። ዛሬውኑ ስለም፣ እውነት ካመንክበት። ካላመንክበት ደግሞ ሰዎችን እንዲህ እየዋሸህ አትቀስቅስ። አንተ የተቀመጥከው አሜሪካ ነው በሰላም። መከራ ውስጥ የሚገባው ማን ነው? እዚህ ሀገር ያለው ንጹሁ የድሃ ልጅ ነው ማለት ነው። انتبهوا ሙስሊሞች ሆይ ንቁባቸው እነዚህን ሰዎች። እዚህ ጋር አንድ መጥቀስ የምፈልገው ነገር አለ። ጴንጤዎችን የዛሬ 25 26 ዓመት በፊት ዞር ብለን እስቲ ታሪካቸውን እንይ። ጴንጤዎች ዓላማቸው አንድና አንድ ነው። ያሉበትን እምነት እስከ ጥግ ድረስ ምን ማድረግ ማስፈጸም። ጴንጤ ከረባቱን ለብሶ ኮትና ሱሪውን ለብሶ የዛሬ 25 እና 26 ዓመት በፊት bus station ላይ ኢሳ ጌታ ነው እያሉ ኩፍር ማለት ነው። ይህንን ለሰው ጮክ ብለው ሲናገሩ ሰው ተመልከቷቸው እነዚህን በጨዎች እብዶች ይል ነበር። አንድ ሰው ሲጎትቱ አንድ ሰው ሲጎትቱ አንድ ሰው ሲጎትቱ ጥያቄያቸው ስልጣን አልነበር። ቀጥታ ዓላማቸውን ማስፈጸም ላይ ገቡ። አይደለም ከኦርቶዶክስ አንድ መጽሐፍ እንጋራለን ከሚሉት አልፈው ሙስሊም ከሆኑ ሰዎች ሁሉ ምን ማድረግ እስኪጀምሩ ድረስ ዘይትና ዱቄት እየሰጡ ማክፈር እስኪችሉ ድረስ ማለት ነው። ይሄው ዛሬ ሀገሪቱን ተመልከት። ከስልጣን በለው ጴንጤ የሌለበት ስልጣን የለም። ከኢንቨስትመንት በለው እነሱ የሌሉበት የለም። ዓላማቸውን አሳኩ። ይሄው በምድራዊ ህይወት የሚፈልጉትን ነገር ያዙ። ሙስሊሙስ ኢኽዋነል ሙስሊሚንን ይመስል የጥመት ቡድን እያለበት የእምነት ትምህርት ቀረ። ዛሬ ኢሳን አታምልክ ብትለው ማለት ነው በምንድን ማስረጃ ነው የምታስቆመው? ሰው ትምህርት ሙሉ ለሙሉ ቆሟል። ምን በማድረግ አላህ ካዘነላቸው ውጭ እነሱ ፖለቲካቸውን ገንዘብ መሰብሰባቸው ላይ ነው ቁጭ ያሉት ማለት ነው። ድሮ ገጠር ድረስ እየሄደ ዳዕዋ ይደረግ ነበር። ዛሬ ምን ላይ ነው ያሉት ኢኽዋኖች ስትል ሌላ ቦታ ገንዘብ ስብሰባ ላይ ነው ያሉት። የዩኒቨርሲቲውን ተማሪ ሲያገኙት ስፔንን እኮ ለ700 ዓመት ገዝተናታል እያሉ የስልጣን ፊክራ ጭንቅላት ውስጥ እንዲገባ ማድረግ ላይ ነው ያሉት ማለት ነው። ለዚህም ሲባል ነው የሙስሊም ተማሪዎች ዩኒቨርሲቲ ላይ ይቸገራሉ። በምን ምክንያት? ጴንጤዎቹ አርፈው ይሰብካሉ ስብከታቸው ማለት ነው። ኦርቶዶክሶቹ ነጠላቸውን ለብሰው ወደ ቤተክርስቲያን ሲሄዱ ከዩኒቨርሲቲ ተነስተው ከቤተክርስቲያን ተነስተው ወደ ዩኒቨርሲቲ ሲመለሱ ጫና አይደረግባቸውም። ለምን? እነሱ ወንበር ስለመያዝ አያወሩ፣ እምነታቸውን ስለማስፋፋት ነው የሚያወሩት። የኛዎቹ ባገኟት አጋጣሚ የሚያወሩት ስለምንድን ነው? ስለ ወንበር ነው ማለት ነው። ስፔንን 700 ዓመት ገዝተናት ነበር። አቡበከር አህመድ አሁን ከእስር ከተፈታ በኋላ ጅማ ሄደ። ጅማ ሄዶ ጅማ ላይ ጅማ አባ ጅፋር መውሊድ ተብሎ ታላቅ የሽርክ ድግስ የሚደገስበት አገር ላይ ሄዶ ስፔንን 700 ዓመት ገዝተናታል ብሎ ለዩኒቨርሲቲ ተማሪዎች አስተምሮ መጣ። አላህን አይፈራም። ምን ይጠቅማቸዋል? እስቲ እዛ ቢድዓ የተስፋፋበት ጫት በጣም የሚቃምበት ሀገር ጅማ ነው። እዛ ሄዶ ከዚህ አደገኛ ሱስ ውጡ፣ ኡመተል ኢስላም ስንት ይጠብቃል ከናንተ ማለት ሲገባው ተመልከቱ፣ ስለ ስፔን ተናግሮ መጣ ማለት ነው። ከሚያነሷቸው ሌሎች ብዥታዎች ውስጥ እላይም ጠቅሼዋለሁ፣ እዚህ ጋር መልስ ስለሚሰጥበት ነው። እነ ሳዳት ከማል ያልታሰሩት ቅጥረኞች ስለሆኑ ነው ይላሉ። የኛ መልስ ይሄን ይላል። ከ17ቱ ኮሚቴዎች ስንቱ ታሰሩ? 17 ተብለው የተመረጡ ኮሚቴዎች ነበሩ። ስንቶቹ ነው የታሰሩት? ለምሳሌ ረዳት ፕሮፌሰር አደም ካሚል እና ሌሎች አልታሰሩም እስካሁን ድረስ። ውጭ ሀገር ይሄዳሉ፣ ኡምራ አድርገው ይመጣሉ። በል እንዲያው ኢቲቪ ላይ ወይም ኢቢሲ ላይ ቀርበው መግለጫ ሁሉ ይሰጣሉ ማለት ነው። 18 ዓመት ከተፈረደባችሁ በኋላ እና አቡበከር አህመድ ይኸው ጥቂት ዓመት ታስራችሁ ነው የወጣችሁት። ካድሬዎች ስለሆናችሁ ነው። አህመዲን ጀበል እዛ ታስሮ እናንተ የወጣችሁት ምን ስለሆናችሁ ነው? የኢህአዴግ ቅጥረኛ ስለሆናችሁ ነው? ሐሚድ ሙሳ ይሄው እስካሁን ድረስ ውጪ ይሄዳል ይመለሳል። ካድሬ ስለሆነ ነው? ቅጥረኛ ስለሆነ ነው? በሉ መልሱልና፣ ካድሬ ስለሆነ ነው? በጣም የሚያሳዝነው የአህባሽ ፊትና የመጣ ጊዜ ኡመተል ኢስላም ላይ ሽብር ተነስቶበት ነበር። በቃ ጺም ያለው ሰው፣ ሱሪ ያሳጠረ ሰው፣ 2000 ሰው ማዕከላዊ ሊታሰር ስም ዝርዝራችሁ ወጥቷል፣ እናንተ ሁሉ አለቀላችሁ ሲባል ታስረው ከወጡት ውስጥ አንዱ ምን ብሎ ሲፎክር ነበር? እያላገጠ ማለት ነው። እኛስ በደህና ጊዜ ጺማችንን ላጭተናል፣ ሱሪያችንን ለቀናል፣ አዳሜ ትለቀሚያታለሽ ይል ነበር። አላሁ ሱብሓነሁ ወተዓላ እሱ ነው ራሱ ለቅሞት ታሰረ ማለት ነው። እንዲህ አይነት ሰዎች ናቸው ኢኽዋኖች ማለት። ሙስሊሙ ግን አላወቃቸው፣ እስካሁን ድረስ ይሸወድላቸዋል ማለት ነው። አስገራሚው የኛን ዳዕዋ ከመጀመሪያ እስከ መጨረሻው ከሰማችሁት አላህን በብቸኝነት እናምልክ፣ ከሱ ውጭ ያሉትን በጠቅላላ የሚመለኩ እንራቅ፣ የነብዩ ሰለላሁ ዐለይሂ ወሰለምን ሱና እንያዝ፣ ቢድዓን በጠቅላላ እንራቅ፣ የሰለፎችን ብቸኛ ዋስትና የሆነች አረዳድ እንያዝ፣ ከዛ ውጭ ያሉ አረዳዶችን በጠቅላላ እንራቅ፣ አንድ የጥንት የጠዋቷን ብቸኛ መንገድ የሐቋን መንገድ የሰለፉን ሷሊሂንን እንከተል፣ ተብሊግን እንራቅ፣ ኢኽዋንን እንራቅ፣ ሺአን እንራቅ፣ አህባሽን እንራቅ፣ አሉ የሚባሉ የጥመት ቡድኖችን እነ አሻኢራን፣ እነ ቀደሪያን፣ እነ ሙዕተዚላን፣ እነ ማትሩዲያን እነዚህን ሁሉ እንራቅ ነው አይደል የምንለው? አስገራሚው ኢኽዋኖች ዑለማዎቻችን ኑሩልን ሙፍቲ እኮ ናቸው የሚሉት ሰው መስጂድ ላይ ምን እንዳለ ልንገራችሁ። ጫት ሸርጡ ተጠብቆ ስላልተቃመ እንጂ አለ። ይሄን አደንዛዥ ቅጠል ጫት ማለት ነው። ጫት ሸርጡ ተጠብቆ ስላልተቃመ እንጂ ዑለማዎቻችን ጫት ቅመው ዝናብ ያዘንቡ ነበር አለ። ተመልከቱልኝ ይሄን ውሸት። ቀጥል ሌላ ውሸት። መውሊድን አቡበክርና ዑመር በንያ ያሳልፈውታል። ገንዘብ የለንም እንጂ ገንዘብ በኖረን ኖሮ ለነብዩ ሰለላሁ ዐለይሂ ወሰለም መውሊድ ባወጣነው ነበር ብለው በንያ ያሳልፈውት ነበር ብሎ ማላይ የሚዋሽ ነው። ሶሃባዎች ላይ አቡበክርና ዑመር ላይ የሚዋሽ ነው። አንድም ቦታ ላይ አቡበክርና ዑመር አላሉ። ይህን ግለሰብ ኢኽዋኖች ምን ይሉታል? የሚሊኒየሙ ስምምነት ላይ የመጀመሪያው ፈራሚ እሱ ነው፣ ሙፍቲ ይባላል። ዑለማ ኑሩልን አባታችን። ከዶክተር ጄላን ጋር እጅ ለእጅ ተያይዘው ፎቶ ይነሳሉ። ምን ይሏቸዋል? ኑሩልን ዑለማዎቻችን ይሏቸዋል። ተመልከቱ ቅጥፈት። በተዘዋዋሪው ጫትን አትቃሙ፣ ሽርክን ራቁ፣ ቢድዓን ራቁ የሚሉትን ሰዎች ደግሞ ምን ይሏቸዋል? የመንግስት ቅጥረኞች ይሏቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የመጨረሻ ነጥቤ ላይ ደርሻለሁ። ኢኽዋኖች ማን ነው ጠላት የሆነባቸው? ማንስ ላይ ነው እርምጃ መውሰድ የሚፈልጉት? እና አቡበከር አህመድ ላይ 18 ዓመት ፍርድ ተሰጠ ሲባል ፍርዱን የፈረደው ማን ነው? ይኸው የፍርድ ቤቱ ዳኛ ፍርድ ሰጠ አይደለ? ከአህባሾች ጋር ነው ተጣልተናል ያሉት። እርምጃ ግን መውሰድ የፈለጉት የመንግስት አካላት ላይ አይደለም፣ ፖሊስ ላይ አይደለም፣ ፌዴራል ላይ አይደለም፣ ዳኛው ላይ አይደለም፣ አህባሾች ላይ አይደለም። ስሙት ይሄን ድምጽ ፋይል።
ትልቅ መልእክት አለኝ፣ ለድምጻችን ይሰማ። ከዛሬ በኋላ ያለው የትግል መንፈስ ምን እንደሚመስል በአጭር ሰዓት ውስጥ ሊያሳውቀን ግድ ይላል። ምክንያቱም እነዚህ ሰዎች ከቤቶቻቸው ካወጡ እነሆ ድፍን 3 ዓመታትን አሳልፈዋል። 3 ዓመታት የስቃይ ዘመን፣ 3 ዓመታት የቤተሰብ ናፍቆት ዘመን፣ 3 ዓመታት የሙስሊሙ ኡማ ናፍቆት ዘመን፣ 3 ዓመታት የክብራቸውን ማጫ ዘመን፣ 3 ዓመታት የስቃይ የበደል የእንግልት ዘመን ያሳለፉ ወገኖቻችን ዛሬ ዓመት እስከ 22 ዓመት ድረስ ተፈርዶባቸዋል። ወላሂ ለሚከሰተው ነገር ማንም ኃላፊነት አይወስድም። እኔ በራሴ ላይ የምወስነው አለኝ። ሁላችሁም ከሰብር ጋር ለአዲስ ትግልና ለአዲስ የትግል መንፈስ ራሳችሁን እንድታዘጋጁ በአላሁ ስብሓነሁ ወተዓላ ስም ጥሪ ያቀርባለሁ። ሌላ ደግሞ ሙስሊሞችን በተውሂድ ስም፣ ሙስሊሞችን በተውሂድ ሽፋን ለመከፋፈል እጆቻችሁን የምታነሱ ማንኛውም አይነት የሙስሊም ወገኖች ወላሂ ሱመ ወላሂ አዲሱ የትግል ስልት ከናንተ ነው የሚጀመረው። ወላሂ ሱመ ወላሂ ከናንተ በላይ የዲን ቆሻሻ የለም። ከናንተ በላይ ዲንን የሚያቆሽሽ የለም። በተውሂድ ስም የሙስሊሞችን አንድነት፣ የሙስሊሞችን ወገንተኛውነት እናንተ ከወያኔ መንግስት ጎን ሆናችሁ ለምታስፈጽሙ የመንግስት ውድ ካድሬዎች፣ በተውሂድ ስም የምትነግዱ ውድ የኢስላም ጠላቶች ወላሂ ሱመ ወላሂ ከናንተ ነው ይህ ብትር የሚጀምረው፣ ከናንተ ነው ይህ በቀል የሚጀምረው። ወላሂ ሱመ ወላሂ እነዚህ ሰዎች በእንደዚህ አይነት መልኩ ሆነው እናንተ በሰላም እንደማትኖሩ ግን ልነግራችሁ እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው ምን አለ? እርምጃችን የሚጀምረው ቅድሚያ ለተውሂድ ከሚሉት ሰዎች ነው በትራችን የሚጀምረው አለ። ለምን ይመስላችኋል ይሄን ሁሉ የሚንገበገቡት ማለት ነው? ምክንያቱም ሰለፊዮች ሞኞች አይደሉም። ሰለፊያ ማለት ቁርአንና ሐዲስን ሶሃባዎች የነሱን ፈለግ የተረዱ ሰዎች በተረዱት መንገድ መረዳት ነው። ኢኽዋኖች ሰልፍ ውጡ ይላሉ። እነሱ የተቀምጠው ኢንተርኔት ላይ ምን ይላሉ? ካሜራ እንዳይለያችሁ ይላሉ። ቦታው ላይ ስለሌሉ ስትደበደብም በካሜራ ቀርጸ ትልክላቸዋለህ። ማታነ ቢቢኤን ዜና ይሰሩበታል። ማስረጃ አምጡ፣ ማነህ አንተ መጀመሪያ ይላሉ ሰለፊዮች ማለት ነው። በመቀጠል ለእያንዳንዱ ነገር ማስረጃ ከመጠየቃቸውም አልፈው ማለት ነው ኢኽዋን አልሙስሊሚንን ይቃወማሉ፣ የጥመት ቡድን መሆኑን። ኢኽዋን ከለላ የሚሰጣቸውን እነ አሻዒራን፣ እነ ሱፊያን፣ እነ ተብሊግን ያወግዛሉ። በዚህ ምክንያት ኢኽዋኖች ያብዳሉ። ተመልከቱ፣ ኢኽዋኖች ሰልፍ ብለው ሲጠሩ መርሃ ግብር ይላሉ። የሰልፉ መርሃ ግብር ተንበርክከን ለ3 ደቂቃ ዝም እንላለን፣ ማስረጃ አምጡ እንላቸዋለን። አፋችንን በፕላስተር እናሽጋለን፣ ድምፅ አልባ ተቃውሞ ነው፣ ማስረጃ አምጡ እንላቸዋለን። ከዛስ በመቀጠል በኒ መስጂድ ሂዱና ፊኛ ነፍታችሁ ምን አድርጉ ይላሉ፣ ፊኛ ልቀቁ ይላሉ። በዚህ ሰዓት ምን እንላቸዋለን? ፊኛ መንፋትና መስጂድ ላይ እንደ ህፃን ልጅ ፊኛ ወደ ላይ መልቀቅ የሚል ምን የለም፣ ማስረጃ የለም፣ ማስረጃ አምጡ እንላቸዋለን። በዚህ ምክንያት እኛን ጠላት አድርገው ያዙ። በዚህ ሰዓት የግንቦት ሰባት ደጋፊዎች ናቸው ቢሉን አያዋጣቸው። በዚህ ሰዓት እነሱ ከመንግስት ጋር ተጣልተናል ስላሉ ራሳቸውን ትላንት መንግስትን ሲደግፉ እንዳልነበሩ ብቸኛው የሸሪዓ ተወካይ፣ ብቸኛው የእስልምና ተቆርቋሪ አድርገው ምን ይላሉ? እኛን ከመንግስት ጋር ግንኙነት እንዳለን ያደርጋሉ። እኛ ግን ምን መሰክረው ትላንትም ከመንግስት ጋር ግንኙነት የለንም፣ ከግንቦት ሰባትም ጋር ዛሬ ግንኙነት የለንም፣ ዛሬም ከመንግስት ጋር ግንኙነት የለንም፣ ትላንትም ከቅንጅት ጋር ግንኙነት አልነበረንም። እኛ የማንም ቅጥረኞች አይደለንም። እኛ እዚች ምድር ላይ የመጣ ነው እሱን በብቸኝነት አምልከን አላህን ማለት ነው ወደሱ ሃይማኖት ተጣርተን በዚሁ መንገድ ላይ እንዲገለን እሱን ለምነን መሄድ ነው ማለት ነው። ደካማዎች ነን። ደካማ ብንሆንም ግን የሚረዳን ከሰባት ሰማያት በላይ ያለው ማንም የማያሸንፈው ኃያሉ ሕያው ሞት የማያገኘው አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ እነ አቡበከር አህመድ፣ እነ ሐሰን ታጁ፣ እነ ያሲን ኑሩ፣ እነ በድሩ ሁሴን መሰሎቻችሁ ብትመለሱና ብቸኛዋን የሐቅ መንገድ ብትይዙ ለነፍሳችሁ ጥቅም አለው። እናንተም ትሞታላችሁ፣ እኛም እንሞታለን። የውመል ቂያማ በመካከላችን ፍርድ ይሰጣል። የኢትዮጵያ ሙስሊሞች ሆይ ሐቁን ተረዱ። ብቸኛው መስካሪያችን አላህ ነው። ሐቁን ተረዱ። እኛ የጠራናችሁ የእኛንም ነፍስ የእናንተንም ነፍስ ከሳት ትወጣ ዘንድ ባላህ ፍቃድ ወዳለው ትክክለኛ መንገድ ነው። ብትከተሉ ለነፍሳችሁ ነው። ባይሆን አላህ ምስክሬ ነው አድርሻለሁ። አላህ ምስክሬ ነው አድርሻለሁ። ፈሰተዝኩሩነ ማ አቁሉ ለኩም ወኡፈዊዱ አምሪ ኢለላህ። ዛሬ ያልኳችሁን ነገ በእርግጥ ታስታውሱታላችሁ። ጉዳይንም በጠቅላላ ወደ አላህ አስጠግቻለሁ። ወሰለላሁማ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅማዒን።